በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጳጉሜን 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ርህወተ ሰማይ፣ የሰማይ መከፈት። ይህች ዕለት የሰዎች ሁሉ ጸሎት የሚያርግባት፣ አራተኛው መጋቢ ኮከብ የሚያልፍባት፣ ለሰው ልጆች ከፈጣሪያቸው ጸጋ በረከት የሚሰጥባት ዕለት ስለሆነች ርህወተ ሰማይ የሰማይ የሚከፈትባት ቀን ትባላለች። አሁን እውነት በሰማይ መዘጋት መከፈት ኑሮበት አይደለም። የሰው ልጆችን ልመና ቅዱሳን መላእክት ያለ ከልካይ የሚያሳርጉበት፣ አንድም ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ እንዲህ ተባለ እንጂ። እመቤታችን ድንግል ማርያም ወላዲተ አምላክ ለአጼ ናኦል እንደነገረቻቸው በዚህ ዕለት ሁሉም ቅዱሳን ስለሚታሰቡ የእግዚአብሔር የምሕረት መዝገቡ ስለሚከፈት ዕለቷን ክብርት ያሰኛታል። በቅዱስ ሩፋኤል አበጋዝነት መሪነት በዚህች ዕለት ለዓመት የሚበቃ ምሕረት ይገኛል። ስለዚህም አባቶቻችን በዚህች ሌሊት 365 አቡነ ዘበሰማያትን ሲጸልዩ ያድራሉ። በሌላ ወገን ደግሞ የጌታ ዳግም ምጽአቱ መታሰቢያ እንደመሆኗ ትልቅ ትኩረትም ይሰጣታል። ቸሩ ጌታችን ከተከፈተች ገነት ከተነጸፈች ዕረፍት ሁላችንንም ያድርሰን። በዚህ ዕለት ቅዱስ ሩፋኤል ሊቀ መላእክት ይታሰባል። ቅዱስ ሩፋኤል በቤተ ክርስቲያን አስተምሮ ከሰባቱ ሊቃነ መላእክት በደረጃው ሶስተኛ ነው። በመጀመሪያው ዕለት ፍጥረት እግዚአብሔር 100 ነገድ መላእክትን ፈጥሮ በ10 ከተማ ሲያኖራቸው የቅዱስ ሩፋኤል እድል ፈንታው ራማ ሆነች። በዚያም መናብርት ተብለው ለሚጠሩ 10ሩ ነገድ አለቃ መሪ ሆኖ በፈጣሪያቸው ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ሹሞታል። ይህች ዕለት በዓለ ሲመቱ ናት ለቅዱስ ሩፋኤል ሊቀ መላእክት። አንድ ቀን ጌታችን ክርስቶስ በደብረ ዘይት ተቀምጦ ሳለ ሐዋርያቱ ቅዱስ ሩፋኤልን እንዲያስተዋውቃቸው ለመኑት። ጌታም ሦስቱን ሊቃነ መላእክት ማለትም ቅዱስ ሚካኤልን ሊቀ መላእክት፣ ቅዱስ ገብርኤልን ሊቀ መላእክት፣ ቅዱስ ሩፋኤልን ሊቀ መላእክት ይመጡ ዘንድ አዘዛቸው። ቀጥሎም ቅዱስ ሩፋኤልን ክብርህን ንገራቸው አለው። እርሱም ለጌታ ሰግዶ ለሐዋርያት ብዙ ምስጢር ነገራቸው። በተለይ ስሙን ለሚጠሩ መታሰቢያውን ለሚያከብሩ የሚደረገው ጸጋ አብራርቶላቸው አረገ። በመጽሐፈ ጦቢት ላይ ተጽፎ እንደምናገኘው ቅዱሱ መልአክ ሰው አዛሪያን መስሎ ጦቢያን ለትዳር አብቅቶ ሳራን እስከ አስማንዲዮስ ከሚባል ሰይጣን አድኖ የጦቢትን ዓይን አብርቷል። በገድላተ ቅዱሳን እንደምናየው ለብዙ ቅዱሳን ረዳታቸው ሆኖ ገድላቸውን አስፈጽሟል። ታሪክ እንደሚለው ይህች ቀን ለቅዱስ ሩፋኤል ቅዳሴ ቤቱ ናት። በ4ኛው መቶ ክፍለ ዘመን በቅዱስ ቴዎፍሎስ ዘእስክንድርያ አማካይነት ቤቱ ታንጿል። የሚገርመው ደግሞ የታነጸው በአሳ አንባሪ ጀርባ ደሴት ላይ ነው። በመልአኩ አጋዥነት ለ300 ዓመታት አገልግሏል። ከአሳ አንባሪው ጀርባ ቤተክርስቲያኑ ታንጾ። ስለዚህ በቅዱስ ሩፋኤል ረዳትነት ለ300 ዓመታት ቤተክርስቲያኑ ኑራለች። በአሳ አንባሪው ጀርባ ማለት ነው። ቅዱስ ሩፋኤል ሲጠራ እንዲህ ይባላል። መስተፍስሒ፣ ልቦናን ደስ የሚያሰኝ በምልጃው የሚያረጋጋ፣ አቃቤ ሥራይ፣ ባለመድኃኒት፣ ፈዋሽ። ያቺ ሳራ የምትባል ሴት ባሏ ስታገባ ሰይጣን እያፈነ ይገድልባት ነበር። በመጨረሻም በቅዱስ ሩፋኤል አማካኝነት አስማንዲዮስ የተባለ አጋንንትን አስወጥቶላት እንድትኖር አግብታ እንድትኖር አድርጓታል። ስለዚህም አቃቤ ሥራይ፣ ባለመድኃኒት፣ ፈዋሽ ተብሏል። መዝገበ ጸሎት፣ የጸሎት መዝገብ መክፈቻ የተሰጠው ለዛም ነው። ርኅወተ ሰማይ የዓመቱን የጸሎት መዝገብ ቅዱስ ሩፋኤል ይከፍታል አይደለም የሚለው ለዛ ነው። መዝገበ ጸሎት ይባላል። ሊቀ መናብርት በዙፋን ላይ በክብር የሚቀመጥ መልአክ መሪ እንደማለት ነው። ፈታሔ ማኅፀን የሰውንም ሆነ የእንስሳትን ማኅፀን የሚፈታ። እናቶቻችን ሊወልዱ ምጥ ሲያዙም ሆነ ልጅ እምቢ ሲላቸው ተስለው በቅዱስ ሚካኤል በቅዱስ ሩፋኤል አማካኝነት ስለታቸው ወደ ፈጣሪ ደርሶ ልጅ እንዲያገኙ የሚሆነው በሱ ነው። ዝቅ ብሎ ደግሞ እና ማን አለው? ፈታሔ ማኅፀን፣ ማኅፀንን የሚፈታ እንዲወልዱ ምጥ እንዳያስጨንቃቸው በምጥ እንዳይቸገሩ። ዝቅ ብሎ ደግሞ መወልድ ይለዋል። መወልድ ማለት አዋላጅ ምጥን የሚያቀል እንደማለት ነው። ለሰው ወለእንስሳ ፈታሔ ማኅፀኖሙ አንተ፣ እንዲህ ለሰዎችና ለእንስሳት ማኅፀናቸውን የምትፈታ አንተ ነህ።
ስለዚህ ቅዱስ ሩፋኤል በዚህ የክብር ስም ይጠራል። ከሊቀ መላእክት ቅዱስ ሩፋኤል ረድኤት በረከት ይክፈለን። ሌላው በዚህ ዕለት ካህን ቅዱስ መልከጼዴቅ ይታሰባል። ካህኑ መልከጼዴቅ ቅዱስ ጳውሎስ የትውልድ ቁጥር የለውም፣ ለዘመኑም ጥንትና ፍጻሜ የለውም ይለዋል በዕብራውያን መልእክቱ ምዕራፍ 7 ከቁጥር 3። ሐዋርያው ይህንን ያለው ለወልደ እግዚአብሔር ምሳሌ ሲያደርገው እንጂ ለእግዚአብሔር መምጣት ለወልድ ምሳሌ ሲያደርገው እንጂ ትውልዱ ከነገደ ካም ነው። የማን? የካህኑ መልከጼዴቅ። ወላጆቹ ሚልኪና ሰሊማ ይባላሉ። ገና ከእናቱ ማኅፀን የተመረጠው ቅዱሱ ካህነ ዓለም ንጉሠ ሳሌም ይባላል። የዛሬ 5500 ዓመት አካባቢ ሴም በኖረበት ቦታ በደብረ ቀራንዮ ለዘላለም ይኖራል። ካህኑ መልከጼዴቅ ከሰው ወገን እጅግ ክቡርም ነው። ከካህኑ ከቅዱሱ መልከጼዴቅ ረድኤት በረከት ይክፈለን። ሌላው በዚህ ዕለት የእመቤታችን ወዳጅ ጻድቅ አጼ ዘርዓ ያዕቆብ ይታሰባሉ። ሃይማኖቱ የቀና ኢትዮጵያዊ ንጉሥ አጼ ዘርዓ ያዕቆብ በኢትዮጵያ በነገሰባቸው 34 ዓመታት ከ1426 እስከ 1460 ዓመተ ምህረት ብዙ በጎ ነገሮችን ሰርቷል። ላለፉት 7 ዓመታት ግን አንዳንድ ጥቃቅን ሰብአዊ ስህተቶችን እየነሱ ተሐድሶዎች ስሙን ሲያጠፉት ኑረዋል። ዛሬ ዛሬ ደግሞ የኛ ቤተሰቦችም ተቀላቅለዋቸዋል። ጻድቁ አጼ ዘርዓ ያዕቆብን በማቃለል ማለት ነው። እነርሱ ያሉትን ይበሉ፣ ለኛ ግን አጼ ዘርዓ ያዕቆብ ታላቅ ናቸው። አንደኛ ጣዖት አምልኮን ከሀገራችን ለማጥፋት ብዙ ሺህ ካህናትን አሰልጥኖ አሰማርቷል። ማን? አጼ ዘርዓ ያዕቆብ። ሁለተኛ የኑፋቄ ችግሮችን ለመቅረፍ ጉባኤያትን አዘጋጅቷል። ሶስተኛ ከ11 ያላነሱ መጻሕፍትን በመንፈስ ቅዱስ አጋዥነት ደርሶ ለአገልግሎት አብቅቷል። አራተኛ ብዙ መጻሕፍትን ከውጭ አስመጥቶ አስተርጉሟል፣ በተለይ ተአምረ ማርያምን። አምስተኛ ሰው ሁሉ ለመብርሃን ለመስቀሉ ፍቅር እንዲገዛ ጥረት አድርጓል። ስድስተኛ እመቤታችን በፍጹም ልቡ ከመውደዱ የተነሳ ዛሬ ድረስ በሀገራችን ድንግል ማርያም የዘርዓ ያዕቆብ እመቤት እየተባለች ትጠራለች። ሰባተኛ ብዙ አብያተ ክርስቲያናትን አንጾ ብዙ ስርዓቶችን በሊቃውንት እንዲሰሩ አድርጎ ሌሎች ብዙ ብዙ ተግባራትን ፈጽሞ በዚህች ዕለት አርፏል። ታዲያ ይሄን ሁሉ የሰራ ቅዱስ ንጉሥ ቅዱስ ብንለው ምን ይበዛበታል? ቤተ ክርስቲያንም ስለ ውለታው ዘርዓ ያዕቆብን እናታቸው ጽዮን ሞገሳና አባታቸው ዳዊትን ታስባለች። ሃይማኖታቸውም የቀና ንግስትና የእመቤት ወዳጅ የእመቤታችን ወዳጅ ከ1426 እስከ 1460 በቆዩ መሪነታቸው ለቤተ ክርስቲያን ለሀገር ብዙ ሆነዋል። ኢትዮጵያን ዳግም ወደ ልዕልናዋ መልሰዋል። ሃይማኖት ይቀናና ይሰፋ ዘንድ ተግተዋል። ከ11 ያላነሱ መጻሕፍት ጽፈዋል። ከነሱም መካከል መጽሐፈ ብርሃንን፣ መጽሐፈ ምልአድን፣ መልክዓ ማርያምን፣ መልክዓ ጊዮርጊስን ጨምሮ ብዙ መጻሕፍትንም ከውጭ ቋንቋ አስተርጉመዋል። የሃይማኖት ጉባኤያትንም አድርገዋል። በዚህ ሁሉ መሃል ግን ስለ ሀገር፣ ስለ ቤተ ክርስቲያን ልዕልና ሲሉ የወሰዷቸውን መንግስታዊ እርምጃዎች እየጠቀሱ ሊያቃልሏቸው የሚሞክሩ ዘመን የወለዳቸው ጸሐፍት አሉ። ስለ እነዚህ ሰዎች የምለውም የለኝም፣ አቤቱ ፍረድልን ከማለት በቀር። ትልቁ ችግር ግን ሁሉን ነገር በስጋዊ ልቦና ለመመርመር መሞከር ይመስለኛል። ቤተ ክርስቲያን ግን ክብራቸውን በገድለ ተክለ ሃይማኖት፣ በገድለ አቡነ ተክለ ሐዋርያት፣ በገድለ አቡነ ፊልጶስ ዘደብረ ቢዝን፣ በገድለ አቡነ መብዓ ጽዮን፣ በድርሳነ ኪዳነ ምሕረትና በመጽሐፈ ስንክሳር ትመሰክራለች። የበለጠውን ምስክርነት የሚሻ ቅን ልቦና ያለው ሰው ካለ ደግሞ ወደ ጻድቃኔ ማርያም ሂዶ እውነቱን ሊረዳ ይቻለዋል። የዘርዓ ያዕቆብ እመቤት ሲሏት እመብርሃን ትሰማለችና አምላከ ቅዱሳን ከጻድቁ ንጉሥ በረከት ያሳትፈን። ሌላው በዚህች ዕለት ቅዱስ ሰራጲዮን ዘሰንዱን ይታሰባል። ይህ ቅዱስ እጅግ የበዛ ሀብቱን ለነዳያን አካፍሎ ወደ ሌላ ሀገር ሂዶ ለባርነት ተሽጧል። በተሸጠበት ሀገርም በጸሎት ተግቶ ከክህደት ወደ ሃይማኖት መልሷቸዋል። ክብሩን ሲያውቁበትም በተመሳሳይ ወደ ሌላ ሀገር ሂዶ አሕዛብን አድኗል። በፍጻሜው ወደ በረሃ ገብቶ በተጋድሎ ኑሮ በዚች ቀን አርፏል። ከቅዱስ ሰራቢዮን ዘስንዱን ረድኤት በረከት ይክፈለን። አምላከ ቅዱሳን የወዳጆቹ ሁሉ በረከትና ጸጋ ያብዛልን፣ ለዘላለሙም ሰላሙን ይዘዝልን፣ አሜን። ጳጉሜን 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ርኅወተ ሰማይ የሰማይ መከፈት፣ ቅዱስ ሩፋኤል ሊቀ መላእክት፣ ቅዱስ መልከጼዴቅ ካህን፣ አፄ ዘርዓ ያዕቆብ ንጉሥ የእመቤታችን ወዳጅ፣ ቅዱስ ሰራቢዮን ዘስንዱን፣ ቅዱስ አኖሪዎስ፣ ቅዱስ ቴዎፍሎስ፣ አባ ዮሐንስ፣ ቅዱስ ጦቢት፣ ቅዱሳን ጦቢያና ሳራ ይታሰባሉ። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ የእግዚአብሔርን መላእክት በሰው ልጅ ላይ ሲወጣና ሲወርድ ታያላችሁ። የዮሐንስ ወንጌል ከምዕራፍ 1 ከቁጥር 52። ሰላም ለሩፋኤል መልአከ ፈውስ ወጤና ዘነገርዎ ለጦቢት ነገረ ሕይወት ወዳኅና ለጦቢያ ወለሳራ ሕገ ትሩፋን ዘደብረ ሲና፣ ሕገ ትሩፋን ዘደብረ ሲና በእንተዝ በቅድሜሁ ንጼሊ በትሕትና ከመ ያምጽእ ዜና ዘያስተፌሥሕ ሕሊና። ዘርዓ ያዕቆብ ንጉሥ ዘአስተርታዐ ሃይማኖተ እስከ ደምሰሰ ምራማተ ወሰበረ ጣዖታተ። እምድር ዝንቱ አስተርአየቶ ማርያም ግብተ ወትቤሎ በቃል ሰላም ፍቁርየ አንተ አስተዳሎኩ በሰማያት ለንግሥከ ቤተ። አብ ወወልድ ወመንፈስ ቅዱስ ዝክረ ስሞሙ ሕይወት። ወሩፋኤል መልአክ ፈዋሴ ቁስሉ ለጦቢት ለሰራብዮን ወጦብያ ወለሳራ ኅርይት መልከ ጼዴቅ ንጉሠ ሰላም መልከ ጼዴቅ ንጉሠ ሳሌም ካህነ ዓለም ማኅቶት ዘርዓ ያዕቆብ ጻድቅ መፍቀሬ ጸሎት ወምጽዋት ዮሐንስ ወአኖሪዎስ ወቴዎፍሎስ ሊቀ ጳጳሳት ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።